ታላቁ የህዳሴ ግድብ። ጉዟችን ግን በዚያ በቃ። የአባይን ወንዝ በጀግንነት እንደገና ነው። የባህር በራችንንም ማንኳኳታችን አይቀርም። መንገዳችን አንድ ነው፣ ከአባይ እስከ አሰብ። የትውልዳችን ቃል ኪዳን ነው።
ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። በወቅታዊ ሀገራዊ ጉዳይ ላይ ያተኮረ ጥልቅ መሰናዶን ይዘን መጥተናል። እስከ ፍጻሜው አብራችሁን ቆዩ።
ታላቁ የህዳሴ ግድብ።
ለረጅም ጊዜ ሲንኮሻኮሽ የነበረው፣ በምሁራን ሲተነተን የቆየው፣ በህዝባችን ልብ ውስጥ እንደ እሳት ሲብላላ የመጣው የአሰብ ጉዳይ አሁን ከመቼውም ጊዜ በላይ ግልጽና ይፋዊ የመንግስት አቋም ሆኖ ብቅ ብሏል። የአገር መከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር የሆኑት ሜጀር ጀነራል ተሾመ ገመቹ ከሰሞኑ ለሀገር ውስጥ መገናኛ ብዙሃን የሰጡት ቃለ መጠይቅ የፖለቲካ ንግግር ሳይሆን አንድ ታሪካዊ እርምጃ ከመወሰዱ በፊት የሚነገር የመጨረሻ የሕግና የሞራል መሰረት የማስቀመጥ ያህል ክብደት አለው። ይህ መግለጫ በታሪክ ለመጀመሪያ ጊዜ የኢትዮጵያ መከላከያ ሰራዊት የአሰብን ጉዳይ ከህልውና ጥያቄነት አልፎ የሕግ የበላይነት ጉዳይ አድርጎ እንደሚያየው በግልጽ ያስቀመጠ ነው። እኚህ ከፍተኛ ጀነራል የዘረዘሯቸው ነጥቦች ለዓመታት በጓዳ ሲብላሉ የነበሩ፣ አሁን ግን ወደ አደባባይ መውጣት የጀመሩ ኢትዮጵያና ሕዝቧ መሠረታዊ መከራከሪያዎች ናቸው። ከሁሉም የከበደውና ለኢሳያስ አፈወርቂ አገዛዝ መርዶ የሆነው በሽግግር ወቅት የነበረው የህወሓት ኢህአዴግ መንግስት አሰብን ለኤርትራ አሳልፎ የሰጠበት ውሳኔ ከሕግ አግባብ ውጪ የነበረ በመሆኑ ኢትዮጵያ አሰብን መልሳ ለመውሰድ የሚያስችል ሕጋዊነት መሰረት እንዳላት የተናገሩበት ነው። የኢትዮጵያ መንግስት ጉዳዩን ለዓለም መንግስታት እንዴት ባለ መልኩ እያሳወቀ እንደሚገኝም አሳይቷል።
ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረውና ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና legitimacy አንጻር ካየነው mandate የለው።
እስቲ ይህንን በጥልቀት እንመልከት። ሁላችንም እንደምናውቀው የሽግግር መንግስት ማለት አገርን ከትርምስ ወደ መረጋጋት የሚያሻግር ጊዜያዊ አስተዳደር እንጂ የሀገርን ሉዓላዊ ግዛትና የድንበር ጉዳይ በዘላቂነት የሚወስን አካል አይደለም። እንዲህ አይነት ታሪካዊ ውሳኔ ሊሰጥ የሚችለው በህዝብ ሙሉ ድምፅ የተመረጠና ሙሉ ህጋዊ ስልጣን ያለው መንግስት ብቻ ነው። መንግስት ገልብጦ ስልጣን ላይ የወጣው ወያኔ መራሹ መንግስት በወቅቱ ያን ውሳኔ ለማሳለፍ መብቱ ወይም ደግሞ ስልጣን አልነበረውም። ይህ ማለት አሰብን ለኤርትራ አሳልፎ የሰጠው የጓዳ ስምምነት ከመሰረቱ ህጋዊ አይደለም ማለት ነው። ስለሆነም ኢትዮጵያ ይሄን አሁን ላይ ውድቅ ብታደርግ ከህግ አንጻር ትክክል ይሆናል። ይህ የህግ ክርክር ከጀርባ ሲነገር የነበረ፣ ወዳጅ አገራትም የሚያውቁትና ለዚህም እውቅና የሚሰጡት መሆኑ አሁን ላይ አሰብ ተመልሳ ወደ ኢትዮጵያ እጅ የመግባቷ ነገር ይበልጥ እርግጥ ይሆናል። ስለሆነም ጀነራሉ አሁን ላይ ይህንን ጉዳይ ማንሳታቸው ያ የድክመት ዘመን አልፏል የሚል ግልጽ መልእክትን ያስተላልፋል። ይህንን ዋና የህግ ክርክር የሚያጠናክሩ አራት ተጨማሪ ጉዳዮችንም አንስተዋል። የመጀመሪያው የታሪክ ትስስር ነው። አሰብ ከኤርትራ የተለየ የራስ ገዝ አስተዳደር እንደነበረውና የኢትዮጵያ ታሪካዊ በር መሆኑን አንስተዋል። ይህም የህግ ክርክሩን በታሪካዊ እውነታ የሚያጠናክር ነው። ሁለተኛው የዓለም አቀፍ ህግ ድጋፍ ነው። አንድ ሀገር ከባህር ያላትን ርቀት መሰረት አድርገው ተጠቃሚነትን የሚፈቅዱ ድንጋጌዎች አሉ። ኢትዮጵያ ከዚህ አንጻር ተጠቃሚ የሚያደርጋት ለቀይ ባህር ያላት ቅርበት ነው። ስለሆነም ጥያቄያችን ከስሜት የዘለለ ህጋዊ መሰረት እንዳለው አስገንዝበዋል። ሶስተኛው የህልውና ጉዳይ ነው። የ130 ሚሊዮን ህዝብ ኢኮኖሚያዊና ማህበራዊ እድገት ያለ ባህር በር መቀጠል እንደማይችል፣ ይህም ጥያቄውን የምርጫ ጉዳይ ሳይሆን የህልውና ጉዳይ እንደሚያደርገው አሳውቀዋል።
ለህልውና ደግሞ ማንኛውም አይነት መስዋዕትነት ይከፈላልም ሲሉ አጽንኦት ሰጥተው ተናግረዋል። አራተኛው የብሔራዊ ደህንነት ስጋት ነው። በቀይ ባህር ላይ የሚኖሩ እንቅስቃሴዎችና የጦር ኃይሎች በቀላሉ የኢትዮጵያን ዋና ከተማ ጭምር ሊመቱ የሚችሉበት አቅም መፍጠራቸው ኢትዮጵያ እዛው ባህሩ ላይ ሆና እነዚህን ስጋቶች መከላከል እንዳለባት ያስገድዳታልም ብለዋል። በአጠቃላይ የሀገር መከላከያ ሰራዊት እነዚህን ነጥቦች በአንድ ላይ በማንሳት ለአሰብ ጉዳይ ወታደራዊ ብቻ ሳይሆን ጠንካራ የሕግ፣ የታሪክና የደህንነት መሰረት እየጣለ ይገኛል። ይህም ለሻዕቢያ የመርዶው የመጀመሪያ ምዕራፍ ነው። በተለይም የኢትዮጵያና ሕዝቧ አንጡራ ሀብት የሆነውን የአሰብ ወደብን ህወሓት ወያኔ ለሻዕቢያ አሳልፎ የሰጠበትን ውሳኔ መንግስት ውድቅ ሊያደርግ እንደሚችል ፍንጭ ሰጥቷል። ይህም የጨዋታውን ሕግ ሙሉ በሙሉ የሚቀይር ከባድ ጉዳይ ነው። ከሕግና የታሪክ መሰረት በኋላ ቀጣዩ ጥያቄ ጊዜው አሁን ነው ወይ የሚለው ይሆናል። መልሱ የሚገኘው በቀይ ባህር ዙሪያ ባሉ ሀገራት መካከል እየሆነ ያለውን አስደናቂ የኃይል አሰላለፍ ለውጥ ስንመለከት ነው። ለዓመታት የሻዕቢያ ዋነኛ ዓለም አቀፍ መከታ ግብፅ ሆና ቆይታለች። አሁን ግን ያ ዘመን ወደ ማብቃቱ የተቃረበ ይመስላል። ኢትዮጵያ አሰብን መልሳ ለመያዝ ጠንካራ የሕግና የሞራል መሰረት እየጣለች ባለችበት በዚህ ሰዓት፣ በሌላ በኩል የባላንጣዎቿ ጎራ በድንጋጤ ውስጥ ይገኛል። የዚህ ሁሉ ምክንያት ደግሞ ኤሚሬትስ ናት። ኤሚራት የኢትዮጵያ የቅርብ ወዳጅ እንደሆነች ይታወቃል። በሌላ በኩል ደግሞ ከባድ የኢኮኖሚ ቀውስ ውስጥ የምትገኘውን ግብፅን በቢሊዮኖች የሚቆጠር ዶላር በማቅረብ እያስታመመቻት ትገኛለች። የዚህ ሳምንቱ የኤሚሬቶች ፕሬዝደንት መሐመድ ቤን ዛይድ የግብፅ ጉብኝት ይህንን ያረጋገጠ መሆኑ ተሰምቷል። በተለይ የፕሬዝደንት አልሲሲ ህልም የሆነው የአዲሱ የግብፅ ዋና ከተማ ፕሮጀክት ያለ አቡዳቢ ገንዘብ ሊቀጥል አይችልም። መሐመድ ቢን ዛይድ አልናያንም ለቀናት የረፍት ጊዜያቸውን ካደረጉባት ደቡብ አፍሪካ በአንጎላ በኩል አድርገው ወደ ካይሮ ሳይሆን አዲስ እየተገነባ ወደሚገኘው የግብፅ ዋና ከተማ ተጉዘዋል። በዛም ሲሲ ለ2 ቀናት አብረዋቸው እንደዋሉ የግብፅ መገናኛ ብዙሃን ዘግበዋል። ገንዘብ አፍ አለው ይናገራል እንዲሉ የኢማራት ድሪሃም ከኢሳያስ ናቅፋ የበለጠ በካይሮ ጆሮ ውስጥ እየጮኸ ነው። ስለሆነም አልሲሲ ዋነኛ የገንዘብ ስፖንሰራቸውን ማጣት አይፈልጉም። ይህ የኢኮኖሚ ጥገኝነት የካይሮን የውጭ ፖሊሲ እጅ እየጠመዘዘ ይገኛል በሚል እየተገለጸ ይገኛል። ስለዚህ ግብፅ ከኢማራት ጋር ያላትን ግንኙነት እያጠናከረች ስትመጣ ከሻዕቢያ ጋር የነበራትን የጦርነት ወዳጅነት ለማቀዝቀዝ ትገደዳለች። ይህ ማለት ግብፅ በኤሚሬቶች የቀይ ባህር ፍላጎት ላይ ተቃውሞ ማሰማት አትችልም ማለት ነው። ይህን ያልኩት እኔ ሳልሆን በርካታ የአረቡ ዓለም ተንታኞች ናቸው። ይህ ሁኔታ የሻዕቢያውን መሪ ኢሳያስ አፈወርቂንና በሱዳን ጦርነት ተደጋጋሚ ሽንፈት እየቀመሰ ያለውን የጦር ጁንታውን አብዱልፈታህ አልቡርሃንን ወላጅ አልባ ሆነው ለብቻቸው እንዲቀሩ አስገድዷቸዋል። ታዋቂው የኤልጂ ቲቪ እና ሌሎች የአረብ ተንታኞች እንደሚሉት የሱዳኑ ጁንታና የአስመራው አምባገነን ሳውዲ አረቢያን ከጎናቸው ለማሰለፍ ከፍተኛ የሎቢ ሥራ እየሰሩ ይገኛል። ኢሳያስ ከዚህ ቀደም ደጋግመው ሞክረው ያልተሳካላቸውን የሶስትዮሽ ጥምረት ሊመሰርቱ እንደሚፈልጉ ተሰምቷል። የሳውዲ፣ ሱዳን፣ ኤርትራ አዲስ ጥምረት ዓላማው የኢማራትና የኢትዮጵያን የቀይ ባህር ፕሮጀክት ማስቆም እንደሆነ በግልጽ ተቀምጧል።
من هنا فكرة ال de facto القائم على محور سعودي سوداني إريتري غير رسمي، يقوم على حماية وحدة السودان، صيانة سيادة إريتريا، وردع أطماع إثيوبيا، طبعا إثيوبيا المدعومة بالمال الإماراتي. وفكرة بسيطة جدا، هي الإمارات كانت موجودة في ميناء عصب، وقيل الكثير عن هذا الموضوع.
በባሕረ ሰላጤው ሀገራት ዙሪያ መረጃዎችን የሚያሰራጨው የኤልጂ ቲቪ ዘጋቢ እንደሚለው ከሆነ የዚህ አዲስ ጥምረት አጀንዳ ቀይ ባህር ነው። ዓላማውም የሱዳንን አንድነት ማስጠበቅ፣ የኤርትራን ሉዓላዊነት መከላከልና የኢትዮጵያን የቀይ ባህር ምኞት ማክሸፍ ነው። ጥያቄው ይህ የልመና ጥምረት የመሳካት ዕድሉ ምን ያህል ነው የሚል ነው። ሳውዲ የኤርትራና የሱዳን ጁንታን ለመታደግ ከኢትዮጵያና ከኢማራት ጋር ግጭት ውስጥ ትገባለች ወይ የሚለው የሚያጠያይቅ ጉዳይ ነው። በካይሮ ተስፋ የቆረጡት ኢሳያስና አልቡርሃን አሁን ላይ እንደ ወላጅ አልባ ሕፃናት በሪያድ የሳውዲ አረቢያን በር እያንኳኩ እንድትደግፋቸው መለመናቸው ብቻ ሳይሆን የኢማራትስና የኢትዮጵያን የቀይ ባህር ህልም ለማስቆም ከጎናችን ቁሚ ማለታቸው ጉዳዩን ለሪያድም ቢሆን ውስብስብ ያደርገዋል። እየከሰመ ካለው ሻዕቢያና እየፈረሰ ካለው የሱዳኑ ጁንታ ጋር ሪያድ ትሰለፋለች ወይስ ወደ ቀይ ባህር መመለሷ አይቀሬ ከሆነው በቀጠናው የኢኮኖሚ ሀያል ከሆነችው ኢትዮጵያ ጋር ለሚለው በቅርቡ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መካከል የነበረው የስልክ ልውውጥ መልስ የሚሰጥ ይሆናል። አልካህለጅ ኦንላይን ወይም ገልፍ ኦንላይን የሳውዲ የውጭ ጉዳይ ሚኒስቴር ካወጣው አጠር ያለ መግለጫ አልፎ ሪያድ ለኢትዮጵያ የቀይ ባህር ጥያቄ በሯን ክፍት እንዳደረገች ያሳየን ዘገባ አስነብቧል። ሳውዲና ኢትዮጵያ የቆየ ግንኙነት እንዳላቸው ገልጾ ሪያድ በተለይም ከአዲስ አበባ ጋር ያላት ግንኙነት በቀይ ባህር ደህንነት ላይ ተጽዕኖ ስላለው ልዩ አጽንኦት እንደምትሰጥ ዘገባው አስታውቋል። ይህ የሚያሳየው ሳውዲ ሚዛኗን ለመጠበቅ እየሞከረች መሆኑን ነው። ሪያድ የምትፈልገው የተረጋጋ ቀይ ባህር ነው። ይሄ ሊረጋገጥ የሚችለው ደግሞ በኢኮኖሚና በወታደራዊ አቅሟ እያደገች ካለችው ኢትዮጵያ ጋር መሆኑ ግልጽ ነው። ስለሆነም የአልጋ ወራሽ ልዑል መሐመድ ቢን ሳልማን መንግስት ለኢሳያስ አፈወርቂ ብሎ ከ130 ሚሊዮን ሕዝብ ጋር ጦርነት ሊገባ አይችልም። በመሆኑም ኢሳያስ አፈወርቂና አብዱልፈታህ አልቡርሃን ምጽዋት አላገኙም ማለት ነው። ይህ ማለት ኢትዮጵያ ታሪካዊና ተፈጥሯዊ የባህር በሯን አሰብን ብትወስድ ከሻዕቢያ ጎን የሚቆምለት አንድም ታማኝ የውጭ ኃይል አይኖረውም። ስለዚህ የፖለቲካ ሜዳው ለኢትዮጵያ ከመቼውም ጊዜ በላይ ምቹ ሆኗል ቢባል ማጋነን አይሆንም። ዲፕሎማቶቹ ሲደራደሩ፣ ጥምረቶች ሲለዋወጡ፣ የመጨረሻውና የማይካደው መልእክት ግን በወረቀት ላይ ሳይሆን በሁርሶና በጦላይ ወታደራዊ ማሰልጠኛ ተቋማት ላይ እየተጻፈ ይገኛል። በዚህ ሳምንት መጨረሻ ቅዳሜ ከእነዚህ ሁለት ማሰልጠኛ ተቋማት ብቻ በአንድ ቀን የተመረቀው የሰራዊት አባል ቁጥር ስፍር ቁጥር የለውም። ይሄ በራሱ አንድ ግልጽ መልእክት ያስተላልፋል። እነዚህ ምስሎች ለሀገር ውስጥ ፍጆታ የተለቀቁ አይመስሉም። ባለ ከፍተኛ ጥራት ካሜራ የተቀረጹት በቀጥታ ወደ አስመራ እንዲተላለፍ ነው። የሁርሶ ኮንቲንጀንትና የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤቶች ብቻ በአንድ ቀን እጅግ በጣም ግዙፍ ቁጥር ያለው ሰራዊት ማስመረቃቸው ብቻ ሳይሆን የታዩት ምስሎች የቁጥሩን ግዝፈት እንዲሁም የሰራዊቱን የሞራል ልዕልናና የዝግጁነት ደረጃ ቁልጭ አድርገው ያሳያሉ። አንዳንዶች ከሚመረቀው ሰራዊት ብዛት አንጻር ክስተቱን ያልተለመደ ሲሉ፣ ሌሎች ደግሞ ጊዜውና መጠኑ ከሌሎቹ ክስተቶች ጋር ተዳምሮ ሲታይ ግልጽ መልእክት አለው ይላሉ። ይህ ከላይ ጀነራል ተሾመ የተናገሩት የህልውና ጉዳይ አካላዊ መገለጫ ነው። የሕግ መሠረቱ ወጥቷል። የሻዕቢያም ዲፕሎማሲያዊ መገለል እርግጥ ሆኗል። አሁን ደግሞ ተግባሩን የሚያስፈጽመው ወታደራዊ ኃይል ዝግጁ መሆኑን እያየን ነው። የስትራቴጂው ሦስቱ ምሰሶዎች አሁን ቦታ ቦታቸውን ይዘዋል። እነዚህ ምስሎች በሀገራችን ጉዳይ ለማንደራደር 130 ሚሊዮን ኢትዮጵያውያን የኩራት ምንጭ ሲሆኑ፣ በአስመራ ላለው አገዛዝ ግን የፍርሃትና የድንጋጤ ምንጭ ናቸው። እያንዳንዱ የሚመረቅ ኢትዮጵያዊ ወታደር የሻዕቢያ አገዛዝ ሰዓት እያለቀበት መሆኑን የሚያስታውስ ነው ሊባል ይችላል። እውነተኛው የኢትዮጵያ ሕዝብ ወደብ አልባ መሆን ዋጋው ምን ያህል የከፋ እንደሆነ በየጊዜው እያየ መሆኑ ግልጽ ነው። በከተሞች ውስጥ እየጨመረ የመጣው የኑሮ ውድነት በየቀኑ በእያንዳንዱ ኢትዮጵያዊ ላይ የሚደርሰው መከራ ቀላል ሊባል የሚችል አይደለም። ይህ ሁሉ የኑሮ ውድነት የመጣው የባህር በር ማጣታችንና እንደ ጅቡቲ ላሉ ሀገራት በሚከፈለው የትራንስፖርትና የሎጂስቲክስ ወጪ ነው። ስለዚህ አሰብን ማስመለስ ማለት የሁሉንም ኢትዮጵያውያን የኑሮ ሁኔታ ማሻሻል ማለት ነው። ይህም የፖለቲካ ጉዳይ ሳይሆን የሕይወት ጉዳይ ነው። ኢትዮጵያውያን የተቀማነውን የባህር በር መልሰን የምናገኝበት መደላድል ምቹ እየሆነ መጥቷል። ለሻዕቢያ የሚላከው የመርዶ መልእክት ተጽፏል፣ ታሽጓልም። የሚጠብቀው የሚላክበትን ትክክለኛ ሰዓት ብቻ ነው። በመሆኑም አሁን የቀረው መርዶውን ማድረስ ብቻ ነው። ሀገራችን ኢትዮጵያ የአባይን ጉዳይ በዲፕሎማሲ እንደፈታችው ለባህር በር ጉዳይም የሰላምን አማራጭ ቅድሚያ እንደምትሰጥ ደጋግማ አሳይታለች። ነገር ግን ያ በር የማይከፈት ከሆነ ኢትዮጵያ ሌላውን በር መክፈቷ ለአፍታም ቢሆን ጥያቄ ውስጥ መግባት የለበትም። የአሰብ ጉዳይ ልክ እንደ ህዳሴው ግድብ ሊቀለበስ የማይችል የኢትዮጵያ ሕዝብ ጽኑ ፍላጎት ነው።
ይህ ዕጣ ፈንታችን ነው። ወደብ አልባ መሆን አልነበረብንም። ወደብ አልባ ሆነን መቆየትን ደግሞ በጭራሽ አንፈቅድም። አሁን ጊዜው ከግል ፍላጎቶቻችን ኢትዮጵያን የምናስቀድምበት ነው። የህዳሴውን ግድብ የገነባነው ገንዘብና ጉልበት ስለነበረን ብቻ ሳይሆን አንድነታችን፣ የማይናወጥ መንፈሳችን አብሮን ስለነበር ነው። ያን መንፈስ አሁን የህልውናችን መሰረት የሆነውን ቀይ ባህርን ለመመለስ እንጠቀማለን። መልካም አዲስ ዓመት፣ መልካም የህዳሴ ዘመን። ዓመቱ አሰብን በእጃችን የምናስገባበት እንዲሆን በጋራ እንስራ። 2018 የአሰብ ዓመት።
ኢትዮጵያዊነት ኩራታችን ነው፣ በደማችን ያለ የማይጠፋ ነው። አንድነት ኃይላችን መለያችን ነው፣ ለልጅ ልጅ የምናወርሰው ውብ ስማችን ነው።